በአዲስ አበባ ዙሪያ በለገጣፎ ለገዳዲ ከተማ የሚኖሩ ሰዎች የከተማው አስተዳደር የሰፈራችሁበት ቦታ ለገበሬዎች ካሳ የተከፈለበት ስለሆነ ቤቱን እንድታፈርሱ የሚል ትዕዛዝ ሰጥቷቸዋል። ከመስጠትም አልፎ አፍርሶባቸዋል። ቤቱ የፈረሰብን በዘረኝነት ምክንያት እንጂ ለገበሬዎቹ ካሳ ተከፍሎ አይደለም፣ የተወላጆቹ ቤት ሳይነካ የእኛ ቤት እንዲፈርስ ተደርጓል ይላሉ ቤታቸው የፈረሰባቸው የለገጣፎ ለገዳዲ ከተማ ነዋሪዎች። ቤታቸው ከፈረሰባቸው ውስጥ አንዲት በጣም በዕድሜ የገፉ አቅመ ደካማ እናት የልጃቸውን መንታ ራስ ሕፃናት ይዘው በላያቸው ላይ ቤቱ እንደፈረሰባቸው ሲቃ እየተናነቃቸው ይናገራሉ። ቤት የፈረሰባቸው ሰዎች ቅሬታቸውን ለኢትዮጲስ እንደሚከተለው ገልጸዋል።
እኔ እዚህ ገዝቼ የገባሁት በ1998 ዓመተ ምህረት ነው የገባሁት። ስድስት ቤተሰብ አስተዳድራለሁ። ስገዛም ህጋዊ ከሆኑ ሰዎች ከገበሬዎቹ ነው የገዛሁት። ከገዛሁት በኋላ ከ2003 እስከ አሁን ድረስ ግብር አለኝ። እኔ ማለት ይህ ክልል ግብሩን እስኪያቆም ድረስ አለኝ ግን እና መብራት አለኝ፣ ውሃ አለኝ፣ የቤት ቁጥር አለኝ፣ ለልማቱ ተሳታፊ ነኝ። እኔ የኖርኩት እዚህ ነው እና ይህን ያህል ዓመት በኖርንበት እንደገና በ7 ቀን ውስጥ መታችሁ እንድታፈርሱ የሚል ወረቀት ደረሰን። በ7 ቀን ውስጥ ቤተሰቦቻችን እናስተዳድር ወይንስ ደግሞ ሌላ ቦታ የቤት ኪራይ እንፈልግ? የት እንሂድ? እጅግ በጣም ተቸግረናል እና የኢትዮጵያ ሕዝብ ሁሉ ይፍረደው። ይህን የተሰራብንን ግፍ የኢትዮጵያ ሕዝብ ይፍረደው። እኛ ተቸግረናል። ልጆቻችን ትምህርት ቤት አይሄዱም በአሁኑ ሰዓት። እኔ ራሱ እዚህ የምመጣው ልጆቼን ማለት የት ትምህርት ቤት ማለት እንዳይጠይቁ ብዬ ነው እዚህ የምመጣው። ስለዚህ በጣም ተቸግረናል። የአምስት የስድስት ቤተሰብ አስተዳዳሪ ነን። ህጋዊ ከህጋዊ ሰው ነው የገዛ ነው። ህጋዊ ነን። የ8 ዓመት የ7 ዓመት ግብር አለ። መቼም ከዚህ የበለጠ ሌላ ነገር ለሰው ሊኖረው አይችልም። 65 ቆርቆሮ የሰራው ትልቅ ቤት ነው እዚህ የፈረሰብኝ። ውሃ አለኝ፣ መብራት አለኝ። መጀመሪያውኑ መንገድ ፈረሰብህ ተባለ፣ መንገድ ይነካዋል ተባለ። ከመንገድ የፈረሰውን ወደዚህ አሽቼ ሰራሁኝ በ2004። አሁን እንደገና መንገድ አይነካኝም ብዬ ውሃ አስገባሁኝ፣ መብራት አስገባሁኝ። ይህንን ሳስገባ ደግሞ በእኔ በጉልበቴ አይደለም፣ መጥቶ መሀንዲስ አይቶት ከመብራት ማነው ከመንገድ እንደገና ከተለያየ ነገር ከ green area ነፃ ነው የሚል ነገር ስላለው ነው መሀንዲሶች መጥተው አይተውን ነው ይህንን ሁሉ የሚሰጡን። የዛሬ 2 ወር ካርታ ያወጣላችኋል ተብሎ data አምጡ ተብለን data ተሰበሰበ። ግን አሁን በ2 ወር ውስጥ እንደገና መጥቶ ህጋዊ አይደላችሁም ይፍረስ ተባለ። ይህንን የኢትዮጵያ ሕዝብ ይፍረደን። እንግዲህ እኛ በጣም አዎ እየከፈልን ነው ያለ ነው እስካሁን ድረስ። እኔ ከ2003 ጀምሮ እስካሁን ድረስ አለኝ። የቤት ቁጥር አለኝ፣ የውሃ አለኝ፣ የመብራት አለኝ። ሁሉ ህጋዊ ነኝ እና ህጋዊ ሁነን እያለ እንዴት ህጋዊ አይደለም ተባለ? እሺ ህጋዊ አንሁን፣ ለልማት ይከፈል ሰው ማነው መሬቱ ለልማት ይፈለግ። ግን ምን አለ ለኛ የሆነ ነገር እንኳ የሆነ ነገር ለምን ሳይሰጠን ዝም ብሎ ሜዳ ላይ እንደ ማንም ዜጋ፣ እኛ እኮ ዜጋችን ነው። በሀገራችን እንደዚህ ከሆን ሌላው ምን ይሰራል? የሀገራችን መንግስት ወይም ደግሞ የሀገራችን ህዝብ የሀገራችን ሰዎች እንደዚህ ካደረጉን ሌላው ህዝብ ምንድን ነው የሚያደርገን ነው? ሌላው ዓለም እንዴ ሂደው እኮ እንጀራ ፍለጋ ሂደው አይደል እንዴ አንገታቸውን የተቀሉት? ስለዚህ እኛ ምንድን ነው የምናደርገው? ከዚህ በኋላ ቀጣይ ህይወታችን ምንድን ነው? ለማንን ነው የምንሰማው? ሄድን፣ በየቢሮ ሄድን። በየቢሮ ስንሄድ በየቢሮ ምንም አቤቱታችን የሚቀበለን ሰው የለም እና በጣም ተቸግረናል። የኢትዮጵያ ህዝብ ይፍረደን። ይሄ ነው።
ከመቼ ጀምሮ እየኖሩ እንደሆነ ቤታችን ፈርሷ። እችን እናትን ተመልከቷት። እንግዲህ እስቲ ታሪኳን እራሷ ትግለጽላችሁ። ከነ ልጆቿ ነው እንግዲህ የተበተነችው።
እሺ፣ እኔ ምንም መተዳደሪያ የለኝም። እኔ የቤት ኪራይ ጠብቄ ነው። ባለቤቴ የቀን ስራ ሰርቶ ነው ይችን ቤት ያቆመው። እኔ ምንም አልተማርኩ፣ መሀይም ነኝ። ግን ልጆችን የማሳድገው በቤት ኪራይ ነው። አሁን መጨረሻ ይህንን እንኳን እፎ ይላለሁ ብዬ ልጆችን እንኳን ዳቦ መግዣ ይሆነኛል ያልኩትን ይኸው በአንድ ቀን እንደ ስም እንቅርቅር አደረጉብኝ። እኔ ረዳት እንኳን የለኝም። እውነቱን ስነግርህ እግዚአብሔርን ነው የምልህ። 5 ሳንቲም የለኝም፣ አልተማርኩም፣ ወገን ረዳት የለኝም። ምንም አውቀው ታሪክ የለም። እኔ ስንት አመት የ11 አመት ነው እዚህ ቦታ ላይ የተቃጠልኩት። ግን አሁን በባዶ ራቁቴን ነው ቁጭ አደረጉኝ። ለዛሬ እንኳን ዳቦ መግዣ የለኝም። እውነት ስነግርህ በቃ በባዶ ነው ቁጭ አደረጉኝ።
ተመልከቷቸው የሚፈጽሙትን ግፍ። በእውነት ይሄንን ድርጊት የፈጸሙት በሙሉ ግፈኞች እንጂ አስተዳዳሪዎች ሊባሉ በምንም አይችሉም። አስተዳዳሪዎች ከሆኑ እንደነዚህን አይነት ህፃናትን ዝም ብሎ ሜዳ ላይ ካለምንም በቃ ካለምንም ነገር እንደነዚህ የመሰሉን እናቶችን አይበትኑም።
ልናገር ተቀምጬ አልጋ ላይ ይዤ በላያ ላይ አፈረሱብኝ። ኧረ ተው ብል እንዲያባሽ ብሎ አፈሩ በላያ ላይ ሆነ። እኔን ይዤ እሷ በሌለበት በሽተኛይቱ ላሳድግ ይሆናል ብዬ እንዲህ አልማት ወረደብኝ። ምን ልሁን አሁን? እንዳልጨነቀ ያህል ድረስ እስኪ ፍረዱት እናንተም። እንዴት ልሁን? እንዴት ልደረግ? አልጣላቸው አልጣላቸው። እሷም ማልዳ ጠፋችኝ። የሄደበት እንጃ። እናንተ ባባው ባባው እኮ ባባው ምን ልሁን? በይታ ደግሞ ኳኳ ቢልሃል ድረስ እኔ ግራ ገባኝ። እንዴት ልሁን? እስኪ እናንተ ጉድ ይበል እስኪ እግዚአብሔር እንዴት ልሁን ይሆናል ብዬ በሽተኛይቱ ህመምተኛ ነኝ። እንዲህ ይፈራል። ምን ይሻለኛል? ምን ይሻለኛል? ምን ይሻለኛል? ምን ይሻለኛል?
ስድስት ልጆች አሉኝ እና አውጥተው ሜዳ ጣሉኝ። ይኸው እስከነ ልጄ ሜዳ አውጥተው ጣሉኝ። ከትላንት ወዲያ እንደውም አስረውኝ ነበር እኔንም። ለምን ትናገሪያለሽ? ለምን ትናገሪያለሽ? ተናገርኩ። እኔ ቤቴ ሲፈርስ ለምን ታፈርሱብኛላችሁ ብዬ ስናገር አሰሩኝ፣ ወስደው አሰሩኝ። ከዛ ኦሮምኛ ሲያናግረኝ አልችልም፣ እኔ ኦሮሞ አይደለሁም አልኩት። ዞር በይ ከዚህ ጋር በቃ ምን ትሰሪያለሽ? ምን ትሰሪያለሽ ነው ያለኝ። ምን በማን መሬት ላይ ሰራሽ? ምን ትሰሪያለሽ? እንደ ዜጋ ከታየን እኛ ኢትዮጵያውያኖች ከሆንን መፍትሄ ሊሰጠን ይገባል አይደለም? እኛ ኑረን ይህ ዘመን ላይ ደርሰናል። ለውጥ አለ ከተባለን እኛም ለውጡ ሊደርሰን ይገባ ነበር ቤታችንን። እኛ ሜዳ ላይ ነው ያለነው። በቃ ለጅብ ነው የጣሉን።
ስቃዩ እንግዲህ ይህን ይመስላል። ይህ የምትመለከቱት ቤት ደግሞ ባለቤት እኚህ ናቸው እና የሚሏችሁን አድምጡት።
ስሜ ቄስ ኪሮስ አለም ነው ይባላል። እዚህ መኖር ከጀመርኩ 2004 ዓመተ ምህረት ነው የገዛሁበት። የተሰጠኝ ወረቀት ይሄ ነው፣ የማፍረሻ መታወቂያ ይሄ ነው። ይሄ ደግሞ ግብር የከፈልኩበት ነው 9,000 ብር ሲደመር 2400 ብር 11,400 ብር። ለሶማሌ ተፈናቃዮች ደግሞ 500 ብር ክፍያለሁ። ግን ባልታወቀ ምክንያት ያው ድንገት ይህ አደጋ ደርሶብናል። አደጋው የደረሰብንም በብሔር ተኮር ነው፣ በስመ ኪሮስ። የሌላው አለካክና የኛው አለካክ የተለየ ነው። ከወንዝ 15 ሜትር 10 ሜትር ይባላል። የኔን ግን 50 ሜትር ነው የለካው። ሊቀመንበሩ መጥቶ ከዚህ በታች ማፍረስ ትችል ነው ያለብህ አለኝ። ገና ይቀጥላል ነው ያለኝ። እንደውም ከቢሮ ሄደን አነጋግረነዋል። ስናነጋግረውም አጥጋቢ መልስ አልሰጠንም። ገና ከዚህ በኋላ ምን አይተህ ነው የተባልነው። በቃ በአጠቃላይ ብሔር ተኮር ነው የተፈጸመብን። መንግስት እንግዲህ ሌላ ዜግነት ይስጠን። በቃ በአጠቃላይ እዚህ መኖር አንችልም። አመሰግናለሁ።
ቆይ ምንድን ነው ከወንዙ ጋር የተገናኘ ስለሆነ አፍርሱ ነው የሚለው ወይስ እነሱ መጥተው አፈረሱት?
በቃ ከወንዝ ጋር የተገናኘ ህገወጥ ቤት ነው፣ ህገወጥ ናቸው ነው የሚለው። ይኸው ህገወጥ ናቸው ነው የሚለው።
ምንም ሌላ አይደለም።
እዚህ ግቢ ውስጥ።
ይህንን ጩኸት አቶ ለማ መገርሳ ይህንን ጩኸት በእውነት በአፋጣኝ ሰምተው መፍትሄ ሊሰጧቸው ይገባል። ይህንን ጩኸት አቶ ለማ መገርሳ በአፋጣኝ ሰምተው መፍትሄ ሊሰጧቸው ይገባል። ዘረኝነት ሁሉ ተቀላቅሎበታል ነው የሚሉት። ይህንን ዘረኝነት ሊያስቆሙላቸው ይገባል። ሊያስቆሙላቸው ይገባል ይገባል። አፋጣኝ የሆነ መፍትሄ እባኮት፣ በአፋጣኝ የሆነ መፍትሄ እባኮት ይስጧቸው እንላለን። በእውነት
መንግስት ባለበት እንዴት እኛ ሰው አይደለንም? እንደው እንደ ዶሮ ጫጩት ሰው ሜዳ ላይ ይወርቃል። እንደ መንግስት ቶሎ ይድረስልን። ይህን ሁሉ አይቶ በዘረኝነት መንግስት
የዚህ ቤት ባለቤት ነኝ። ገና ደስታዬን እንኳን አጣጥሜ አልጨረስኩም። ልንገራችሁ፣ እዚህ ውስጥ እናት ያለ እህቴ ልጅ አለኝ፣ እህቶች አሉኝ። እሺ እኔ ብቻ አይደለሁም የተፈናቀልኩት። ባለቤቴ ይኸው ሳምንት ሙሉ ከሳምንት በላይ ይንከራተታል፣ ግን ሰሚ አላገኘም፣ ምንም አላገኘም። በላችን ላይ ንብረታችንን እዩልን። እሺ የት እንግባሻው? የት ይዘን የምንኖረው? ይሄ ነው ኢትዮጵያዊነት፣ ይሄ ነው መደመር። መደመር ይሄ ነው አይደለም።
በእውነት አይደለም መደመር።
እሺ የለገጣፎ ነዋሪ ነኝ። ምንድነው አሁን መረጃ እንዲሆን ተተፈለገ በ96 ሰንዳፋ የዞን ጥያቄና ልማት ለማልማት ስንጠይቅ አይ ፍቼ ሰላሌ ነው ፈቃድ የሚሰጣችሁ፣ ፍቼ ሰላሌ ሄዱና አስፈቅዱ ተብሎ ፍቼ ሰላሌ ሄደን እንግዲህ ይህ አካባቢ እንዴት እንደለማ ለመንገር ነው እና ፍቼ ሰላሌ ሄደን ነው ፍቃድ ያገኘ ነው ከ96 ዓመተ ምህረት። ከዛ ፍቼ ሰላሌ ሄደን የመብራት የትራንስፈርመር ፍቃድ ያገኘ ነው ከዛ ነው፣ ከዛ ጀምሮ ነው እንግዲህ። ስለዚህ አሁን ግሪኒያና ሶሻል ያሉት ተሌላ ጋር የበሉበትን ቦታ መንግስት እንዳይጠይቃቸው አንጥተው እዚህ እንዳይጠየቁ ይህን ድሃ ቤት ላይ የጣሉት 4 ወር አልሆኑም። እነሱ ግን ሲዋሹ ከ10 ዓመት በላይ ነው የሚሉት። እኛ ስናቅ እዚህ እኔ የዞንም አመራር ነበሩኝ አውቃለሁ ታሪኩን። ይህ አካባቢ data ስናሰበስብ መኖሪያ ነው የሚለው። ስለዚህ እዚህ ጋር እሺ ከ10 ዓመት በኋላ ተከፈሉበት። እዚህ ጋር ለገበሬው ለምን ካርታት ለምን ሰጡት? ለምን ሰጡት? ይሄ ምንድነው? ሌላ ጋር መንግስት የከፈለበትን ግሪኒያ ብሩን እንክት አድርገው ስለበሉ ተጠያቂ እንዳይሆን ነው። እዚህ ጋር ባዶ ቦታ አገኙ፣ አስፋፉ፣ የድሃን ቤት የናዱት። እኔ እውነትን ነው የምናገረው። ከፈለገ ነገ ጠዋት መጥተውም ቤትም ተጠየቁኝ ሚዲያ ይወጣልኛል፣ ችግር የለም። ስለዚህ የህዝብ የትውልድ ገና ይቀጥላል እያለች ነው። የፈረሰው እንደውም ይሻላል። እኛ ነገ ጠዋት ቤታችን ፈረሰ እንደዚህ ሆኑ እያሉ ተማሪዎቹ በየቤታውን እያሰቃዩ ነው ያሉት። መማር አልቻሉም። መንግስት ለውጥ እናመጣለን ይላል፣ በአንድ በኩል ላይ ላይ ይነገራል፣ ግን ውስጡ ሌላ ነው፣ ኬዙ ሌላ ነው። እኛ የለገጣፎ ኦሮሞ ገበሬዎች አብረው አቅፈው ለመከራ ለሰርግ አበልጅ ሆነን ማህበር አብረን እንትን እያለን ያለ ነው። ግን እነኚህ ከየት መጡ ሳይታወቁ የለገጣፎን ገበሬ ማህበር ወይንም ነዋሪ ኦሮሞ ሊያጣሉ ያደረጉት ሴራ ነው። ስለዚህ እኛ አሁንም ቢሆን የለገጣፎ ተወላጆች ገበሬዎች አሁንም ምንም አይንካብን፣ ከጎናችን ነው። ቤታችንን መጥቶ ያፈረሱት አብረውን ነው እና አመሰግናለሁ።
አዎ
በሉ የሚሉትን።
በቃ እኔ አሁን ሩጫ ማንችል ጊዜ፣ አው ደክሜ ያለበት ጊዜ ገብሬ በአገሩ ስገብር መንግስት ስገብር ታዘዘ ነው ብር ቤት ነው። አሁን እንቅልፍ ማጥቼ ያለሁ መውጣት ማቅቶኛል። ይኸው ነገ ያፈርሰዋለሁ ብላ ያጫቀሰች እኮ ነው የተናገረች እኮ ነው። እንደዚህ ነው በሀገራችን በገበርንበት መንግስት በተገዛምንበት እንደዚህ ተጽዕኖ ይመጣብናል።
አመሰግናለሁ።
እጅግ በጣም የሚያሳዝንና የሚያሳዝን ነገር ነው እየተደረገ ያለው። ልጆቻችን ተማሪዎች ናቸው። ትምህርት ቤት እየተማሩ እያሉ ወዴት ሂዱ? አሁን በዚህ ሰዓት ላይ የት ነው የሚገቡት? መጥቶ በዶዘር ወታደር ሰብስቦ አፈራረሰብን። እናቶቻችን አሮጊቶች ናቸው። የት እንውሰዳቸው? ከ10 ዓመት ከ15 ዓመት በላይ የኖርንበት ነው። ከመጀመሪያው መንግስት ይሻላል ብለን ያሰብነው ባሰ። ምንም የምናገኘው ነገር የለም። እየባሰ ነው የመጣው። የመጀመሪያውም ከዚህ የበለጠ ምንም ያደረገን ነገር የለም። እንደዚህ ህዝብን በህዝብ ላይ ቤት እያመጣ እዚህ ጋር ለምሳሌ ማየት ይቻላል። እንስሳቶች ሳይቀሩ በላያቸው ላይ ነው ዶዘር እየሄደባቸው እያረሰባቸው ያለው። የሰው ልጅ እንኳን ሮጦ ማምለጥ ይችላል። ግን የማያመልጡትን የማይናገሩትን አንደበታቸው መናገር የማይችሉት እንስሳዎች በዶዘር ነው እየደፋባቸው ያለው። በስነ ስርዓት መጥቶ ምን አለበት የክልሉ መንግስት ቢያየን ይመልከትልን እንባችንም። ህፃናት አሉ፣ ዛሬ የተወለዱ ልጆች አሉ። ይኸው የምናያቸው ወዴት እንውሰዳቸው? የት ይረፉ? እናቶቻችንስ የት ይቀመጡ? አቅመ ደካማ አለ። ይህም የመሳሰለ ቤት እስካሁን ሲሰራ ዝም ብሎ በአሁን ሰዓት ላይ ግን እንደዚህ አይነት ምጽአት ማውረድ ምን ማለት ነው? እንግዲህ እግዚአብሔር አምላክ እስኪ ለሁላችን ልቦና ይስጠን፣ እግዚአብሔር ይርዳል።
እኔ መልእክቴ ምንድን ነው? ለዶክተር አብይ አህመድ ነው። ዶክተር አብይ አህመድ ምን ብለው ነበር በ mass media? ኦሮሞም አማራም ጉራጌም የትም ቦታ ሂዶ መኖር ይችላል ብለው ነበረ እና ኤርትራንም ከኢትዮጵያ ጋር አስታርቀዋል። ምነው ታዲያ ለእኛ አሁን ለመድረስ ለኦሮሞ በኦሮሞ መሬት ላይ አልገባም ያሉት በምን ምክንያት ነው? እና ይሄ መልእክቴ ነው ማስተላለፍ፣ ይሄን እንዲጠይቁልን።
የሚጭነው ማን ነው? እየተሸጠ ነው ወይስ ምንድን ነው? ይህን ጥያቄ የሚመልስልን ሰው ካለ መልካም ነው። የፈረሰባት ባለቤት ይገርማል።
እየተሰደደች ነው። የት እንደምትሄድ አታውቅም።
እኛ እዚህ ጋር የምታየው ቤት ለሆስፒታል በትልቅ ደረጃ ስንት መቶ ሺህ ብር፣ 700,000 ብር ነው አውጥተን የሰራ ነው። መጥተው ፈቅደውልናል። ለሆስፒታል በሆስፒታል ደረጃ ነው። ወንድሞቻችን እህቶቻችንን ባለሙያዎች ናቸው። አሁን እዚህ ጋር ገብተህ ብታየው ቤቱ ያሳዝናል። እንባህን መቋቋም አትችልም። 3 ወር አልሆነውም ከሰራን። መጥተው አይተዋል። ገንዘብ ተቀብለው ቆመው ነው ያሰሩት። ግን ያው እንደምታየው ነው። ይሄንንም እቃ ጎረቤት ቤት አግኝተን ይኸው እዛ ልንጥል እየሄድን ነው። ይሄም የኛ ንብረት ነው። በቃ እዚህ ጋር ሌባ በዝቶ ነው። የት እንውደቅ? አቤት የት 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 እንደምንወድቅ አናውቀውም። መውደቂያ የለንም። የምናክመው እኛ የጣፎን ህዝብ ነው። ኦሮሞን አይደለም የምናክመው። ክሊኒክ ከፍተናል። ሆስፒታል ነው የሚሰሩት ወንድሞቻችን። ማን ነው የሚታከመው እኛ ጋር ከዚህ በኋላ መጥቶ? እዚህ ጋር እኛ የሰራነው ለሆስፒታል ነው። በሆስፒታል እንትን ነበር አሰራራችን። ስለዚህ ምንም አለ ምንም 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 የምንለውም ነገር የለም። እግዚአብሔር ብቻ ምሕረቱን ይስጠን።
Nuti warra jiru kun gocha amma hojjetame kun gocha zarinyaatiiti. Bakka wanni biraan jiru uummata kana wanni tokko mariin qaban bakka uummata Amaaraa ወይ uummata Itoophiyaa uummata garma warroota garan biraa balleessuudhaaf bakka anis amma keessa hin jira. Manni kootu diigameera. Ani amma ani Oromoodha. Nu fayyadan bakka. Kun zarinyinatiidha bakka kun gosadha kun bakka. Kanaaf wanni godhame malee wanni seera miti. Erga green area argatee ተወላጅ ከሆነ green area ከሆነ ለምን አይነሳም እሱ? እንዴ ልማት ከሆነ ልማት ነው ለሁሉም በቃ። እንዴ kana beekaniiti በቃ beekamee godhame kun wanta beekamee wanta aqqadamee godhame kun wanta beekamee godhame uummata kaasuudhaaf uummata garan biraa kaasuudhaaf uummata Itoophiyaa uummata Amaaraa uummata Dabub uummata wannan biraa kaasuudhaaf በቃ wannan biraati wanti yaadame wanni tokko godhame hin jiru. Kanaafuu mootummaan nu halaalu wanna kana በቃ warra goda irratti kufe ka godaanaa nasaa ilaal እኛ ትክክልና በቃ እንዴ ትክክል ነን እኛ ምን ትርጉም አለ ከጎዳና ማንሳት እንዴ? እያነሳ እነሱን አስገባኝ ወደ ጎዳና በተራ እንዴ በቃ እሱ ማለት ነው።
ይገባኝ
በቃ ይሄ መታየት አለበት በደንብ በቃ ይሄ የዘረኝነት ድርጊት ነው። በቃ የድሮ የተደረገ አሁንም ያው ነው። ምንም የተለወጠ የለም። የባሰ ነው የመጣ የባሰ ነው በቃ። ስለዚህ መንግስት ይሄን መንግስት ካለን ይሄ መንግስት ማወቅ አለበት። በቃ ማየት አለበት። ይሄ የዚህ ህዝብ መፍትሄ ይስጠን። በቃ